ተመልካቾቻችን፣ ይህ ከዳም ቱቶሪያል የሚዘጋጅላችሁ የሂሳብ ትምህርት ክፍል ነው። በዚህ የሂሳብ ትምህርት ክፍል ላይ ወላጆችን፣ ተማሪዎችን ያግዛል ያልነውን በሂሳብ ትምህርት ላይ በቂ ዝግጅት በማድረግ በየጊዜው በክፍል ክፍል በመከፋፈል የምናቀርብላችሁ ይሆናል። ከተማሪዎቻችን የምንፈልገው ብርቱ ተሳትፎ፣ ይህንን ቪዲዮ እያያችሁ ከተመቻችሁ ለሌሎች እያጋራችሁ የበርቱ comment ኦቻችሁን እየሰጣችሁ እያሻሻልን የምንሄድ ነው የሚሆነው። በዛሬው ትምህርት ክፍላችን በስድስተኛ ክፍል የሂሳብ ትምህርት ላይ ነው ይህን ይዤ የቀረብኩላችሁ። በዚህ ትምህርት ክፍል ውስጥ ይሄ የመጀመሪያ ክፍሌ ነው የሚሆነው። በቀጣይ በክፍል 2፣ ክፍል 3 እያለ መጽሐፉ ሙሉ እንቀጥላለን። በቀጣይ ጊዜያት ደግሞ በሁሉም የክፍል ደረጃ እየተዘጋጀን እያደራጀን የምንመጣ ነው የሚሆነው። የሂሳብ ጉዳይ አበቃለት ማለት ነው። ከኔ ጋር እንግዲህ ተከታተሉ። እንግዲህ የሂሳብ ትምህርት ለምን አስፈለገ? ሂሳብን መማር ምንድን ነው ጥቅሙ? ሂሳብን በመማራችን ምን ችግርስ እንፈታለን ነው ወይስ አራቱን ስሌት ብቻ ማወቅ ሂሳብን ማወቅ ነው የሚለውን በአጭሩ እዚህ ጋር ላስመልክታችሁ። እንግዲህ እንደምታውቁት የሂሳብ ትምህርት አስፈላጊነቱ በጣም በጣም ከየትኛውም ትምህርት በተሻለ ሂሳብን ማወቅ ለብዙ ትልቅ ጥቅም አለው። የሂሳብ ትምህርት የሰው ልጅ የአስተሳሰብ እና የ logic መሰረታዊ አካል ነው ይላል እና የአስተሳሰብ የ logic ይሄ ነገሮችን የማገናዘብ፣ በየትኛው አቅጣጫ ባወራ ወይም በየትኛው አቅጣጫ ቢሄድ ምን ውጤት አገኛለሁ ብሎ ማሰብ እንዲችሉ ተማሪዎቻችን በዚህ mind setup እንዲያድጉ ያደርጋል እና የአስተሳሰብ ልዕልናን፣ ነገሮችን የመረዳት አቅምን በከፍተኛ ሁኔታ የሚያሳድግ ይሆናል በሂሳብ የተሻለ ተማሪ ስንሆን ማለት ነው። መመልከት ትችላላችሁ። በሂሳብ ትምህርታቸው በጣም ውጤታማ የሆኑ ተማሪዎቻችን የአስተሳሰብ ልዕልናቸው፣ logic ኣቸው በጣም አሳማኝ እንደሚሆን ይታወቃል እና ይሄም እኛም ያንን ዓላማ አድርገን የምንሰራ ይሆናል። ሌላው ዓለምንና ራሳችንን ለመረዳት ለሚደረጉ ሙከራዎች ሂሳብ ወሳኝ ነው። ዓለምን ለመረዳት የተለያዩ ሙከራዎች እና ጥናቶች ውስጥ ብንመለከት፣ ዓለም ያለበትን ደረጃ ብንመለከት የሂሳብ ውጤት ነው ማለት ነው። ዓለምን ለመረዳት በሂሳብ የተሻለ ተማሪ መሆን ምንም ጥያቄ የለውም ማለት ነው። በሌላው ደግሞ የዲሲፕሊንን የሂሳብ የአእምሮ ዲሲፕሊን ለመገንባት፣ በሕግና መመሪያዎች የሚመራ ስርዓትና ሕግ የሚባለውን ነገር ለመረዳት መጀመሪያ ሂሳብን በደንብ ማወቅ አስፈላጊ ነው። በሂሳብ የተሻለ ዲሲፕሊን ያለው ተማሪ ሂሳብ እንደምትመለከቱት ጥያቄ ከመስራታችን በፊት መጀመሪያ ምን እንደተጠየቀ፣ ለምን እንደተጠየቀ፣ ምን እንደተፈለገ፣ መጨረሻስ እንዴት እንደምንሰራና እንዴት እንደምናረጋግጥ በሂሳብ ትምህርት ውስጥ እንማራለን። ይሄ አንዱ የዲሲፕሊን ለመገንባት የምንጠቀምበት ዘዴ ነው ማለት ነው። So በሂሳብ ትምህርት የተሻለ መሆን ይህንን አንዱን ችግር እንፈታለን ማለት ነው። ሌላው ምክንያታዊና አስተሳሰብን እና አእምሮን ጥንካሬ ያበረታታል። የአስተሳሰብ ልዕልና እንዲኖረን፣ ምክንያታዊ እንድንሆን፣ እያንዳንዱ ነገር ለምን ብሎ የሚጠይቅ ተማሪን ለማፍራት ይረዳናል እና ተማሪዎቻችን በዚህ ትምህርት ላይ ጠንክራችሁ ከሰራችሁ ምክንያታዊ መሆንን፣ መጠየቅን፣ መብትን ማወቅ፣ ለእናንተ የተባለውን ነገር ተመራምሮ ለመድረስ ሂሳብ ወሳኝ ሚና ይኖረዋል ማለት ነው። ሌላው በተጨማሪም እንግዲህ ሳይንስን፣ ማህበራዊ ጥናቶችን፣ ሙዚቃን፣ art ን የመሳሰሉ ሌሎች ትምህርቶችን ለመማር ለሌሎች ትምህርቶች ደግሞ ቁልፍ ሆኖ ያገለግላል ማለት ነው። ትምህርቶችን ይዘቶችን ለመረዳት የሂሳብ እውቀት ወሳኝ ሚና ያለው። ሂሳብ የሌለበት የትምህርት አይነት የለም። Medicine ብትገቡ፣ social science፣ social department ብትገቡ፣ accounting፣ management፣ economics ብትማሩ፣ engineering ብትማሩ፣ electrical ብትገቡ በሁሉ ውስጥም ሂሳብን ታገኙታላችሁ ማለት ነው እና ዞሮ ዞሮ የሂሳብ ትምህርት አስፈላጊነቱ በርካታ ነው። ከብዙሃኑ ግን በጥቂቱ ይህን ያህል ካልኳችሁ ወደ ቀጣይ ክፍል አልፋለሁ ማለት ነው። የስድስተኛ ክፍል ሂሳብ ትምህርት እንግዲህ እንደምታውቁት በስድስት ምዕራፍ የተከፈለ ሲሆን የመጀመሪያው የሙሉ ቁጥር ተካፋይነትን ነው። ቀጥሎ የክፍልፋዮች አስርዮሽ እና በመቶኛ ክፍልፋዮችን፣ አስርዮሾች እና አራቱ መሰረታዊ ስሌቶችን፣ በምዕራፍ 4 ውስጥ የእኩልነት አረፍተ ነገሮችን እና ወደረኝነትን፣ በምዕራፍ 5 ጠለልና ጠጣር ምስሎች፣ በምዕራፍ 6 ውስጥ መረጃ አያያዝ የሚሉ እነዚህን በስድስት ክፍሎች በጥንቃቄ እና በቅደም ተከተል ምንም ሳናስቀር ልቅም አድርገን የምንማር ነው የሚሆነው። የሙሉ ቁጥር አንዱ ክፍል ላይ በማቅረብ የምንማር ነው የሚሆነው እና ምዕራፍ 1 የሙሉ ቁጥሮች ተካፋይነትን እንመለከታለን። የሙሉ ቁጥሮች ተካፋይነትን ስንመለከት በደንብ ወደፊት ማሰብ ያስፈልጋል ማለት ነው። ይሄ በዚህ ምዕራፍ ውስጥ ስለ ሙሉ ቁጥር ተካፋይነት ስናስብ የጊዜ ቤት ችግር ተማሪዎቻችን መፍታት ይጠበቅባቸዋል። ማባዛትና ማካፈል የማይችል ተማሪ በስድስተኛ ክፍል ደረጃ መኖር የለበትም ተብሎ ይታመናል።
ማባዛትና ማካፈል የማይችልም ተማሪ ደግሞ ስለ ተካፋይነት ማውራት ስለማንችል የማካፈል የማባዛት የጊዜ ቤትን ቢያንስ ጠንቅቆ የማወቅ ኃላፊነት ይኖርባችኋል። በዚህም ጠንክራችሁ እንድትሰሩ ከወዲሁ አሳስባለሁ። በዚህ ምዕራፍ እንግዲህ ትምህርት ሂደት ውስጥ ማጠቃለያ ላይ ተማሪዎቻችን የሚከተሉትን ግቦች ተልመን እንነሳለን። የሙሉ ቁጥር ተካፋይነትን ደንብ ስራ ላይ ማዋል መጠቀም ይችላሉ። የተሰጠውን ሙሉ ቁጥር በብቸኛ አካፋዮች የመተንተን ስራ ይሰራሉ። ለተሰጠው አንድ ሙሉ ቁጥር ብቸኛ አካፋዮችን የመለየት ስራ ይሰራሉ። ተጨባጭ problem ኦችን ለመፍታት የሙሉ ቁጥሮችን አካፋይነትና ተካፋይነትን ተጠቅመው ሰርተው ያሳያሉ ተብሎ ይጠበቃል እና በዚህ ምዕራፍ ውስጥ በደንብ አድርገን እንማራለን። ጥያቄ፣ comment፣ አስተያየት ካላችሁ መጻፍ ትችላላችሁ። ነገር ግን ይህን ቪዲዮ ስትመለከቱ ከወደዳችሁት like፣ share፣ comment ማድረግ ለሌሎች እንዲተርፍ እኔም ጠንክሬ እንድሰራ ታግዛላችሁ ብዬ አስባለሁኝ። በቀጣይ እንግዲህ የሙሉ ቁጥር ተካፋይነት ስንል ለማስታወስ ያህል መቁጠሪያ ቁጥር ምንድን ነው? መቁጠሪያ ቁጥር ለምን አስፈለገ? ከየትስ ነው የሚነሳው? ምንድን ነው ልዩነቱ ከሙሉ ቁጥር? መቁጠሪያ ቁጥር ስንል መቁጠሪያ ቁጥር ከአንድ የሚነሳ ከዜሮ በስተቀኝ ያለ ቁጥር ሲሆን በቁጥር ጠረር ላይ ማለት ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7 እያሉ የሚሄዱ ቁጥሮች የመቁጠሪያ ቁጥሮች ናቸው የምንላቸው። ቀጥሎ ሙሉ ቁጥር ነው። ከዜሮ መነሻውን ዜሮ ያደረገ 1፣ 2፣ 3፣ 4፣ 5፣ 6 እያሉ የሚሄዱ ቁጥሮች ናቸው። በዚህ ምዕራፍ ውስጥ እንግዲህ ሙሉ ቁጥርን ተጠቅመን የምንሰራው ስራ ነው የሚሆነው እና ሁሉም መቁጠሪያ ቁጥሮች በሙሉ ቁጥሮች ውስጥ እንዳሉ መረዳትን ማወቅም ይኖርባችኋል። ለምሳሌ ስለ ተካፋይነት ስለሆነ የምናወራው 8 ሲካፈል ለአራት 2 እንደሆነ እናውቃለን። እንግዲህ ስምንትን ለአራት ስናካፍል ሁለት ጊዜ ደርሶ ቀሪው ስንት ነው? ዜሮ ነው። ቀሪው ዜሮ ከሆነ ይሄ በሙሉ ቁጥር ተካፋይነት ውስጥ 8 በአራት ይካፈላል ስንል አራት የስምንት አካፋይ ነው ማለት ነው። በዚህ መሰረት ቀጣዩ ምዕራፍ በዚህ መልኩ ዝርዝር ጉዳዮች ውስጥ ገብተን የምንመለከት ነው የሚሆነው። በዛሬው እንግዲህ የምንመለከታቸው የሚከተሉ ሙሉ ቁጥሮች ተካፋይነት እንመለከታለን። እዚህ ጋር በሁለት የሚካፈሉ ቁጥሮች ምንድን ናቸው? አንድ ቁጥር በሁለት ይካፈላል ስንል ምን አይነት ቁጥር መሆን አለበት የሚለው እንመለከታለን። በ0፣ 2፣ 4፣ 6፣ 8 እያልን ተጋማሽ የሆኑ ቁጥሮች የመጨረሻው አሃዝ በ0 ወይም 2፣ 4፣ 6 በተጋማሽ ቁጥር የሚያልቅ ከሆነ ይህ ቁጥር ለስንት ይካፈላል? ለሁለት ይካፈላል ብለን እንማራለን ማለት ነው። ለምሳሌ ተጋማሽ ቁጥር የምንላቸው ለሁለት ሲካፈሉ ቀሪያቸው ዜሮ የሆኑ ቁጥሮች በሙሉ ለስንት ይካፈላሉ? ለሁለት ይካፈላሉ ማለት ነው። ለምሳሌነት ያህል መመልከት እንችላለን። ለምሳሌ 78,558 የመጨረሻው አሃዝ ስምንት ስምንት በመሆኑ ስለሆነ በሁለት ይካፈላል። ምክንያቱም ስምንት ተጋማሽ ቁጥር ስለሆነ ይህ ቁጥር ለስንት ይካፈላል? ለሁለት ይካፈላል እንላለን። እዚህ ጋር እንደምትመለከቱት 78,559 የመጨረሻው አሃዝ 9 ነው። 9 ደግሞ ተጋማሽ ቁጥርም አይደለም፣ ለሁለትም አይካፈልም። ስለዚህ ይሄ ቁጥር ለሁለት አይካፈልም። እዚህ ጋር ለሁለት የሚካፈሉ ምሳሌዎች ነው ያስቀመጥኩላችሁ። እዚህ ጋር ለሁለት የማይካፈሉ ቁጥሮችም በምሳሌነት አይተናል። ለማጠናቀቅ ያህል እዚህ ጋር እንደምንመለከተው ተጋማሽ የሆኑ ለሁለት ያለ ቀሪ የሚካፈሉ ቁጥሮች ለሁለት ይካፈላሉ። እነዚህ ቁጥሮችም 0፣ 2፣ 4፣ 6፣ 8 እያሉ የሚሄዱ ቁጥሮች የመጨረሻው አሃዝ ላይ ካገኘን የትኛውም ቁጥር ሲሰጠን የአንድ ቤት ዋጋው እናያለን። ለሁለት የሚካፈል ከሆነ ቁጥሩ ይህ ቁጥር አጠቃላይ ለሁለት ይካፈላል እንላለን። ካልሆነ ግን ለሁለት አይካፈልም በማለት የምንመልስ ነው የሚሆነው። በመቀጠል ለሶስት የሚካፈሉ ቁጥሮች ደግሞ የአሃዞቹ ድምር በሶስት የሚካፈል ከሆነ ይህ ቁጥር ለሶስት ይካፈላል እንላለን። ለምሳሌ 1539 በሶስት ይካፈላል ወይ ተብለን ብንጠየቅ መጀመሪያ አሃዞቹን የምንደምረው 1 ሲደመር 5 ሲደመር 3 ሲደመር 9 እዚህ ጋር ያሉትን መደመር ማለት ነው። ድምራቸው 18 ይመጣል። 18 ለሶስት ይካፈላል ወይ ስንል አዎ ይካፈላል። ምክንያቱም 18ን ለሶስት ስናካፍል 6 6 ጊዜ ይደርሳል። ያ ማለት 6 ሲባዛ 3 18 ስለሚሰጥ ማለት ነው። ይሄም ከከበዳችሁ መልሳችሁ መደመር ትችላላችሁ። አንድና ስምንትን ስንደምር 9 እናገኛለን። 9 ለሶስት ይካፈላል። ስለዚህ ይሄ ቁጥር ለስንት ይካፈላል ማለት ነው? ለሶስት ይካፈላል እንላለን። ለሶስት የማይካፈሉ ቁጥሮችን ምሳሌዎች ተመልከቱ እስቲ። 1540 በሶስት ይካፈላል። ምክንያቱም 1 ሲደመር 5 ሲደመር 4 ሲደመር 0 ብዛቱ ስንት ይመጣል? የዚህ ቁጥር 10 ይመጣል። 10 በሶስት አይካፈልም። ስለዚህ ይሄ ቁጥር ለሶስት ምን አይሆንም? አይካፈልም ብለን እንመልሳለን ማለት ነው። እና ለሶስት የሚካፈሉ ቁጥሮች ህጎቻችን የሆሄያቱ ድምር ለሶስት የሚካፈል ከሆነ ቁጥሩ ለሶስት ይካፈላል ብለን እንመልሳለን ማለት ነው። ለአራት የሚካፈሉ ቁጥሮች የመጨረሻዎቹ ባለ ሁለት አሃዝ ሙሉ ቁጥሮች በአራት የሚካፈሉ ከሆነ ሙሉ ቁጥሩ በስንት ይካፈላል? በአራት ይካፈላል። ለምሳሌ 19236 በአራት ይካፈላል ስንል የመጨረሻዎቹ ባለ ሁለት አሃዝ ስንል የአንድና የአስር ቤቱ ስንት ነው? 36 ነው። 36 ደግሞ ለአራት ይካፈላል። ምክንያቱም አራት ሲባዛ 9 36 ስለሆነ 36ን ለአራት ስናካፍል 9 ጊዜ ይደርሳል ማለት ነው። ስለዚህ ቀሪው ዜሮ ስለሚሆን የመጨረሻዎቹ ሁለት አሃዞች ለአራት የሚካፈሉ ከሆነ ይህ ቁጥር ለስንት ይካፈላል? ለአራት ይካፈላል። ስለዚህ 36 ለአራት ይካፈላል። በዚህ መሰረት 19236ም ለአራት ይካፈላል እንላለን። ለምሳሌ እዚህ ጋር ብንመለከት የመጨረሻዎቹ ሁለት አሃዛት 37 ነው። 37 ለአራት አይካፈልም። በመሆኑም ይሄ ቁጥር ለስንት አይካፈልም? ለአራት አይካፈልም እንላለን። እዚህ ጋር የመካፈልን ባህሪ የሚያሳይ ነው። እዚህ ጋር የማይሆን ምሳሌ ነው ለማሳየት የተሞከረው እዚህ ጋር እንደምትመለከቱት ማለት ነው። ቀጥሎ ለአምስት የሚካፈሉ ቁጥሮች፣ የአንድ ቤትና የአንድ ቤት ሆሄያቸው ወይም የመጨረሻው አሃዝ ዜሮ ወይም አምስት ከሆነ ቁጥሩ ለስንት ይካፈላል? ለአምስት ይካፈላል ነው የሚለን። ለምሳሌ 87235 አምስት የመጨረሻዋ አሃዝ ወይም ደግሞ የአንድ ቤት ዋጋው አምስት ነው። አምስት ከሆነ ለስንት ይካፈላል? ለአምስት ይካፈላል። 87230 ቢሆን የአንድ ቤት ዋጋው የመጨረሻው አሃዝ ዜሮ ስለሆነ ቁጥሩ ለስንት ይካፈላል? ለአምስት ይካፈላል። ለምሳሌ እዚህ ጋር 87234 ብለን አስቀምጠናል። አራት ለአምስት አይካፈልም። ስለዚህ ይሄ ቁጥር ለአምስት አይካፈልም ብለን እንደመድማለን። ዞሮ ዞሮ ለአምስት የሚካፈሉ ቁጥሮች የአንድ ቤት ዋጋቸው የመጨረሻ ሆሄያቸው ወይም የመጨረሻ አሃዛቸው ዜሮ ወይም አምስት ከሆነ ይህ ቁጥር ለስንት ይካፈላል? ለአምስት ይካፈላል እንላለን ማለት ነው። ቀጥሎ የምንመለከተው ለስድስት የሚካፈሉ ቁጥሮች ናቸው። ስድስት ማለት በራሱ ሁለት ሲባዛ ሶስት ነው። ስለዚህ ለስድስት የሚካፈሉ ቁጥሮች ስድስት ሁለት ሲባዛ ሶስት ከሆነ ለስድስት የሚካፈሉ ቁጥሮች ማለት ለሁለት እና ለሶስት የሚካፈሉ ቁጥሮች መሆን አለባቸው ማለት ነው። በቀላሉ መመልከት እንችላለን። ስድስት ሁለት ሲባዛ ሶስት ነው ካልን ለሁለት የሚካፈሉ ቁጥሮች የአንድ ቤት ሆሄ ዋጋቸው የመጨረሻ ሆሄ ለሁለት መካፈል አለበት፣ ተጋማሽ መሆን አለበት ነው። ቀጥሎ ለሶስት የሚካፈል ቁጥር ስንል ደግሞ የሆሄያቱ ድምር ለስንት መካፈል አለበት? ለሶስት መካፈል አለበት። ስለዚህ የሆሄያቱ ድምር ለሶስት የሚካፈል ከሆነ ቁጥሩ ለስንት ይካፈላል? ለሶስት ይካፈላል፣ ለስድስት ይካፈላል ማለት ነው። ዞሮ ዞሮ 56 5622 በስድስት ይካፈላል ተብሎ ለተጠየቅነው ጥያቄ የመጨረሻ ሆሄ ሁለት ነው። ሁለት ደግሞ ለሁለት ይካፈላል። ስለዚህ የመጨረሻ ሆሄ በሁለት ያበቃ በመሆኑ፣ ሁለት ተጋማሽ በመሆኑ፣ ለሁለት የሚካፈል በመሆኑ ይህ ቁጥር ለሁለት ይካፈላል እንላለን። አንድ ሁለተኛ ሆሄያቱን እንደምራለን። ስንደምር 15 ነው። 15 ለሶስት ይካፈላል። ስለዚህ ይሄ ቁጥር ለሁለትም የሁለትን ተካፋይነትንም ያሟላል፣ የሶስት ተካፋይነትንም ያሟላል። ለሁለትም ለሶስትም የተካፈለ ቁጥር ደግሞ ለስድስት ይካፈላል። ምክንያቱም ስድስት ማለት ሁለት ሲባዛ ሶስት ስለሆነ ማለት ነው። በምሳሌነት እዚህ ጋር መመልከት ትችላላችሁ። የአንድ ቤት ሆሄ ዋጋው ዜሮ ነው። ዜሮ ለሁለት ይካፈላል። ውጤቱም ዜሮ ነው የሚሆነው። ነገር ግን የሆሄያቱን ድምር ካያችሁ አምስት ሲደመር ስድስት ሲደመር ሶስት 14 ነው። 14 ደግሞ ለስንት አይካፈልም? 14 ደግሞ ለስንት አይካፈልም? 14 ለሶስት አይካፈልም። በመሆኑም ይህ ቁጥር ለስድስት አይካፈልም ብለን እንመልሳለን ማለት ነው። እንግዲህ ተመልካቾቻችን፣ የተማሪዎቻችን ዛሬ ከዳም ቱቶሪያል ሲሰጥ የነበረው ቪዲዮ ይህን ይመስል ነበር። በቀጣይ የሰባት ተካፋይ በጣም በጥሩ ሁኔታ ተዘጋጅቶላችኋል። የሰባት፣ የስምንት፣ የዘጠኝ እና የአስር ተካፋዮችን ቀጥሎ ስለ ሙሉ ቁጥር፣ ስለ ተተንታኝ ቁጥር፣ ብቸኛ፣ አንጻራዊ የምንላቸውን ቁጥሮች እና በምዕራፍ አንድ ውስጥ የተጠቀሱትን ነጥቦች በዝርዝር ይዤላችሁ ቀርባለሁ። እስከዛው ድረስ መልካም ጊዜ ይሁንላችሁ። ቪዲዮን ከወደዳችሁት እንግዲህ subscribe ማድረግ፣ like፣ share ማድረግ እንዳትረሱ። አመሰግናለሁ። እወዳችኋለሁ።